አጅባርን ጉባኤ እንዲወሰንበት ያስደረገው ምክንያት እንዲያው በትንሹ ብናየው ቁስጥንጥንያንም ኒቅያንም ኤፌሶንንም ስናያቸው ሰፊ ሜዳ ነበሩ። በጣም ሰፊ ሜዳ፣ እንዲያውም በትርጓሜያችን ሰፊ ሜዳ እንደ ወግዳ እንላለን። ወግዳ በወገራ አካባቢ ነው ተብሎ ይታሰባል። ትልቅ ሜዳ ነው እና ብዙ ሰው ሊይዝ የሚችል፣ እንግዲህ በሺ የሚቆጠር ሰው መያዝ ማስተናገድ የሚችል ሜዳ ማለት ነው። እና እስኪ አጅባርን ስዩ ታዲያ በሚሊዮን አይዝም እንዲህ እንኳን በሺ። ለ78 ዓመት ያክል ከዚያም በላይ ኢትዮጵያን ሲያባላት የኖረ የዚህ በተለይ የቅባትና የጸጋ እና የተዋህዶ ወይም የካራ ጉዳይ ነበረ። የመጀመሪያው ስራቸው እሱን መዝጋት ነበረ ያሰቡት እና ከዚህ ተነስተንም የመንግስታቸው መጀመሪያ ዘመን እንደነበረም ይታሰባል ይሄ ጉባኤ ማለት ነው። ያ ደግሞ በ1848 አካባቢ እንደሆነ ይገመታል። የአፄ ቴዎድሮስ መንግስት ይገባቸዋል አይገባቸውም የሚልም ጉባኤ ነበር እና አካለ ወልድ መልስ የሰጡበት፣ ሊቁ አካለ ወልድ በእናታቸው በኩል ነው ከቤተ መንግስት የሚወለዱት፣ በአባታቸው ከቤተ መንግስት ዘር የላቸውም እና መንግስት አይገባቸውም የሚል እና ይገባቸዋል የሚል አይነት እንትን፣ በኋላ ክርስቶስም እኮ ንጉስ የተባለው የዳዊት ዘር የሆነው በእናቱ እንጂ በአባቱ አይደለም ብለው የአፄ ቴዎድሮስ መንግስት እንዲጸድቅም የሆነው በጉባኤ ነበር ማለት ነው። በዓለም ታሪክ መናፍቅ ተነስቶ ጉባኤ ሳይደረግ አይቀርም። ያው ሁኔታው ይለያያል እንጂ ከሃዲ ተነስቶ ግን ጉባኤ ተደርጎ አያውቅም። ለምሳሌ በዓለማችን በ622 ዓመተ ምህረት መሐመድ ተነስቷል። ጉባኤ አልተደረገም። ለምን? አስመስሎ የመጣ አይደለም፣ ተገልጦ የመጣ ስለሆነ ማለት ነው። እና አቃቤ ሰዓት ከብቴ ምን አሉ? ክርስቶስ ሲሰቀል ፀሐይ የጨለመችው ለምንድን ነው? ጨረቃስ ደም የሆነው ለምንድን ነው? ከዋክብት ለምን ረገፉ? የክርስቶስ እርቃኑ እንዳይታይ አይደለም ወይ? የክርስቶስን እርቃን የገለጡ እነማን ናቸው? አይሁዶች አይደለም ወይ? እናንተ ስለምንድን ነው ክርስቶስን የምታራቁት ስጋውን ደግሞ ስትሰጡ? እኛ ግን ክርስቶስ ከ6 ሰዓት እስከ 9 ሰዓት ፍጡራን ጠባያቸውን ቀይረው ስጋው እንዳይታይ ያደረጉትን ነው እያደረግን ያለ ነው ብለው ሲናገሩ የግብፁ ጳጳስ ለካ ኢትዮጵያውያን መጽሐፍ ሳይዙ ስራ አይሰሩም ብለው አድንቀው በግብፅም ይሄ መሆን አለበት ብለው ተናግረው የሄዱበት ጉባኤ ተካሂዷል። በዓለማችንም ታሪክ በሀገራችንም ታሪክ ነገረ ሃይማኖት፣ ስርዓተ ቤተክርስቲያን በጉባኤያት ይወሰናሉ። እንዲያውም ምን ይባላል፣ ሊቃውንት የተወሰነ ውሳኔን የሚገልጡ፣ ለምሳሌ አንድ ሊቅ በሲኖዶስ ወይም በጉባኤ የተወሰነን ነገር የመግለጥ እንጂ በራሱ የመወሰን አቅም የለውም ይባላል። ምክንያቱም ነገረ ሃይማኖት፣ ነገረ ቤተክርስቲያን በጥቅሉ ሲታይ በጉባኤ የተወሰኑ ናቸው እና ሊቃውንት ተገናኝተው የወሰኑትን ሊቃውንት በየግላቸው ይገልጣሉ እንጂ አንድ ሊቅ ብቻውን ነገር ሃይማኖትን መወሰን አይችልም። እና ከዚህ የተነሳ ሊቃውንት በየጊዜው ጉባኤያትን አድርገዋል። በተለይ እንደ ዓለም ሶስቱ አበይት ጉባኤያት ተብለው ይጠራሉ። እንግዲህ ኒቅያ፣ ጉባኤ ኒቅያ አርዮስ የተረታበት፣ አፈ ጉባኤው ለእስክንድሮስ የነበረበት ሲሆን ይህም በ325 ዓመተ ምህረት የሆነው ጉባኤ ነው። አሁን ቱርክ ተብላ በምትጠራው ሀገር ውስጥ ኒቅያ በምትባል ሜዳ ላይ የተደረገ ጉባኤ ነው ማለት ነው። ሁለተኛው ዓለም አቀፍ ጉባኤ ከየትኛውም ጫፍ ጫፍ ሊቃውንት የተሰበሰቡበት ማለት ነው። ዓለም አቀፍ ጉባኤ ስንል አንድ ሀገርን ብቻ መሰረት ያላደረገ ማለታችን ነው። በቁስጥንጥንያ የተደረገው መናፍቁ መንፈስ ቅዱስ ሕጹጽ ያለ መቅዶኒዎስ የተረታበት፣ በዚህ ጊዜ ሊቁ ጢሞቴዎስ ዘአልቦ ጥሪት ተብሎ የሚታወቀው በነገረ መንፈስ ቅዱስ ላይ የተነሳው መቅዶኒዎስ የተረታበት በዚያ ቴዎዶሲዮስ ዘመን፣ ያኛው በቆስጠንጢኖስ ዘመን ነው። ይሄኛው ደግሞ በዚያ ቴዎዶሲዮስ ዘመን የተደረገ ጉባኤ ነው። ይህም እዚያችው ቱርክ አካባቢ የተደረገ እንደሆነ ይታመናል ማለት ነው። ከዚያ ሶስተኛውና በአበይት ጉባኤያት ታሪክ የመጨረሻው የሚባለው በነገረ ማርያም ላይ በተለይ አብ የወለደውን መንፈስ ወልድ እመቤታችን አልወለደችውም ብሎ የተነሳውን ንስጥሮስን የረቱበት የኤፌሶን ጉባኤ ነው። ያኛው ዓመተ ምሕረቱ በ381 ዓመተ ምህረት የተከናወነ ነው። ሶስተኛው የኤፌሶን ጉባኤ በንስጥሮስ ምክንያት በእመቤታችን ላይ ኑፋቄን ያነሳው ንስጥሮስን ለማውገዝ አፈ ጉባኤው ቅዱስ ቄርሎስ ንጉሱ ዘእንስት ቴዎዶሲዮስ ነው። በ431 ዓመተ ምህረት አካባቢ የተደረገ ጉባኤ ነው። እነዚህ ሶስቱ አበይት ጉባኤያት ተብለው ይጠራሉ። እነዚህን ጉባኤያት ከዓለም ጫፍ እስከ ጫፍ ድረስ ሊቃውንት እንዲሰበሰቡ ያደረገበት ምክንያቱ ምንድን ነው ሲባል ጉዳዩ ሃይማኖታዊ ስለሆነ። ለምሳሌ አርዮስን የረታው ጓደኛው ለእስክንድሮስ ነው። ሊቃውንቱ ሲሰበሰቡ እንጂ ከመነሻው እስከ መድረሻው የሚያውቀው እሱ ነበረ። ሊቃውንቱ ሳይሰበሰቡ እሱን መርታት ይቻል ነበረ። ከዚያ በፊትም ሲረታው ቆይቷል በተለያዩ ትንንሽ ጉባኤያት። ግን አንደኛ የመናፍቁ ምንፍቅና በዓለም ዳርቻ እስከ ዳርቻ ታውቆ ከዚያ በኋላ ያን የመሰለ መናፍቅ እንዳይነሳ፣ ሁለተኛ ጉዳዩ ሃይማኖታዊ ስለሆነ ሊቃውንት ሁሉ ተሰብስበው አንድ አቋም ይዘው እንዲለያዩ የሆነ ነው። ከዚያም የጢሞቴዎስ ዘአልቦ ጥሪትም እንደዚያው ነው ከመቅዶኒዎስ ጋራ ከዚያ በፊትም ተገናኝተው ረድቶት ነበር እና ሊቃውንቱ መሰብሰብ ያስፈልጋቸው የጉባኤያት ዓላማው አንድነት፣ ምክንያቱም መናፍቁን መርታት ብቻ ሳይሆን ተመሳሳይ አቋምን ይዞ ቀጣይ የሚነሳውን ሁሉ በዚያ አግባብ ለመርታት ያስችል ዘንድ ነው። በኤፌሶን የሆነውም እንደዚያው እሷ ግሪክ ውስጥ ያለች ቦታ ናት ማለት ነው። እና እነዚህ አበይት ጉባኤያት ታሪካውያን ዓለም አቀፍ ጉባኤያት ናቸው። ከዚያ ሲቀጥል ግን በሀገራችንም በርከት ያሉ ጉባኤያት ተካሂደዋል። እንግዲህ በዓለም ታሪክ መናፍቅ ተነስቶ ጉባኤ ሳይደረግ አይቀርም። ያው ሁኔታው ይለያያል እንጂ ከሃዲ ተነስቶ ግን ጉባኤ ተደርጎ አያውቅም። ለምሳሌ በዓለማችን በ622 ዓመተ ምህረት መሐመድ ተነስቷል። ጉባኤ አልተደረገም። ለምን? አስመስሎ የመጣ አይደለም፣ ተገልጦ የመጣ ስለሆነ ማለት ነው። አመጣጡ እግዚአብሔር አንድም ሶስትም አይደለም፣ ጥምቀት አያስፈልግም እንዲህ እንዲህ ብሎ ስለመጣ ያው የመሰለው እሱን የመሰለ ሞኝ ይከተለዋል እንጂ አስመስሎ የሚገባ አይደለም። የበግ ለምድ ለብሶ የመጣ ተኩላ አይደለም። ተኩላነቱን አሳውቆ የመጣ ስለሆነ ማለት ነው። እና መናፍቅና ከሃዲ ሁለቱ ይለያያሉ። መናፍቅ ተነስቶ ግን ጉባኤያት ይደረጋሉ። ለምን? መናፍቅ ማለት በክርስትና ስም የሚመጣ መስሎ የሚመጣ ስለሆነ አሁን ድረስ ስትጠይቋቸው ክርስቲያንን ተግባራቸው ግን ክርስቲያን ያልሆነ አይነት ናቸው ጉባኤያት የሚያስፈልጋቸው። ከዚያ የተነሳ በእኛም ሀገር በ9ኛው መቶ ክፍለ ዘመን አክሱም ላይ ሰፊ ጉባኤ ተካሂዷል። እንዲያውም በኒቅያ ጉባኤ ልክ 318 ሊቃውንት ተሰብስበው ንጉሡ ላሚት በዚህ በነገረ ጾም ጉዳይ በአንዳንድ ስርዓተ ቤተክርስቲያን ጉዳይ ጉባኤ በሊቃውንት ተጠርቶ አክሱም ጽዮን ላይ በተደረገው ጉባኤ በነገረ ሰሪ አማካኝነት 315ቱ እዚያው እንደተሰበሰቡ ተገድለዋል። ከዚያ የቀሩት ሶስት ሊቃውንት ብቻ ናቸው። እነሱ የነገስታት ዘር ስለሆኑ ቢገደሉ ሌላ ነውጥ ይነሳል ተብሎ የተደረገው ከሀገራቸው እንዲወጡ ነበር። ከኢትዮጵያ ምድር ወጥተው እንዲሄዱ ተደረገ። እንዲያውም እነዚያ ሊቃውንት የተናገሩት ነገር በእጅጉ አንጀት የሚበላ ነበረ። ምንድን ነው ያሉት? የበለጠ በእግዚአብሔር ዘንድ ምንም የሚሰጠን ጥቅም ላይኖር ከነገስታት ተወልደን ለሀገራችን አፈር ሳንበቃ ቀረን። እነዚህ የታደሉት ከጨዋ ወገን ተወልደው ለሀገራቸው አፈር በቁ እያሉ በሞቱት እየቀኑ ነበር የተሰደዱ። እንዳሁኑ ስደት ተፈላጊ ሳይሆን በዚያ ጊዜ ስደት በጣም የሚያሳዝን ነበርና ዛሬ የሚጠላ ቢሆንም ግን ሰው ካለው ሁኔታ ካለበት የሚያስተሳሰብ ዝቅጠት አንጻር ያው ስደት ምን ላይ እንዳለ የምናውቀው ስለሆነ እና እነሱ እያለቀሱ ነበረ እንዲሰደዱ የተደረጉት። ከዚያ ጊዜ ጀምሮ በየሁኔታዎቹ ጉባኤያት ይደረጋሉ። ለምሳሌ ዘርዓ ያዕቆብ ዘመን በዚህ በደቂቀ እስጢፋ ምክንያት የተደረገ ጉባኤ ነበረ። ለመስቀል ለእመቤታችን ስግደት አይገባም ብለው ሲነሱ በእነሱ ዙሪያ የተደረገ ጉባኤ እና እነሱ ያወገዘ ጉባኤ ነበረ። እንደገና የደቂቀ እስጢፋ አምስተኛ ልጅ የእስጢፋኖስ የአባ እስጢፋኖስ አምስተኛ ልጅ እዝራ ይባላል። እሳቸው እንደገና የአባታቸውን ክደት አውግዘው ደግሞ ወደ አንድነት ለመምጣት እሳቸውም እንደገና በእሳቸው ምክንያትም እንደገና የተደረገ ጉባኤ ነበረ። እንግዲህ በየጊዜው ሊቃውንት ይሰበሰባሉ። በዚያ ምክንያት ጉባኤያት በርከት ያሉ ጉባኤያት በኢትዮጵያ ምድር ተደርገዋል። እንዲያው በጎንደር የአፄ ቴዎድሮስ መንግስት ይገባቸዋል አይገባቸውም የሚልም ጉባኤ ነበር እና አካለ ወልድ መልስ የሰጡበት ሊቁ አካለ ወልድ በእናታቸው በኩል ነው ከቤተ መንግስት የሚወለዱት፣ በአባታቸው ከቤተ መንግስት ዘር የላቸውም እና መንግስት አይገባቸውም የሚል እና ይገባቸዋል የሚል አይነት እንትን በኋላ ክርስቶስም እኮ ንጉስ የተባለው የዳዊት ዘር የሆነው በእናቱ እንጂ በአባቱ አይደለም ብለው የአፄ ቴዎድሮስ መንግስት እንዲጸድቅም የሆነው በጉባኤ ነበር ማለት ነው። እና ያው ጉባኤያት በየጊዜው ይደረጋሉ። ይህም የአጅባሩ ጉባኤ ከዚያው የቀጠለ በተለይ ደግሞ ነገር ሃይማኖት መሰረት ያደረገ ጉባኤ ነው። ከዚያ በፊት ግን በጎንደር በጣም በርካታ ጉባኤያት ተደርገዋል። በተለይ በአፄ ፋሲለደስ ዘመን በካቶሊካውያን ምክንያት እና አልፎንሱ መንዴስ እና እነ በትረ ጊዮርጊስ ያደረጉት እጅግ በጣም ይሄ የኒቃ ጉባኤን የሚመስል በጣም የሚገርም ጉባኤ የተካሄደበት በአፄ ዮሐንስ አራተኛ ዘመን ነው ተብሎ ይታሰባል። ሌሎቹ ሌላ እንትን ስለሚሰጡት ግን አብዛኞቹ ሊቃውንት የሚስማሙበት በአፄ ዮሐንስ አራተኛ በአፄ ዮሐንስ ሁለተኛ ነው ጻድቁ ዮሐንስ የሚባሉት። ጻድቁ ዮሐንስ አንደኛ ዮሐንስ ናቸው። የኢትዮጵያ በመንግስትነት አንደኛ ጻድቁ በአፄ ፋሲለደስ የልጅ ልጅ ማለት ነው ዘመን የቅባትና የጸጋና የተዋሕዶ ሃይማኖት ሆኗል፣ ጉባኤ ሆኗል። እና እንዲያውም ትንሽ ሰዎች ናቸው በሱ የተሰበሰቡበት። ጉዳዩ የነበረው ቅባትና ተዋሕዶ ክርክር እንዲያደርጉ ነበር። በተለይ በዚህ በጎንደራውያን ዘመነ መንግስት የቅባት እንቅስቃሴ እጅግ በጣም ሰፊ እንትን ነበረው። ነገስታቱን ይዞ ሀገሪቱን በቅባት ሃይማኖት ለመምራት ያስችላል በሚሉት አይነት እንቅስቃሴ ነበረ የነበረው እና ጻድቁ ዮሐንስን ውስጥ ለውስጥ በልቷቸው ነበር ይባላል። እና ጉባኤ ተደረገ። ጉባኤው ሲደረግ እሳቸው አብረው ቁጭ ብለው ነበር ጻድቁ ዮሐንስ እና አዋጅ ነጋሪ እየዞረ ጉባኤው እንደሚሆን ተናግሮ ነበር። አፈ ጉባኤው በጎንደር የታወቁ ሊቅ ናቸው። ትውልዳቸው ትግራዋይ ናቸው። እና ቤተ መንግስቱ ውስጥ ጉባኤው ሲጀመር ጉባኤው ሊሆን የታሰበው ከቅባት ጋር ግን የጸጋው ሊቅም ተጨምሮ መጣ እና ከጉባኤው በፊት እንግዲህ ጸሎት ተደርጎ ምን ተብሎ ተጠየቅ ወይ ልጠይቅ ነው የሚባለው እና ተጠየቅ ወይ ልጠይቅ ወይ ጠይቅ ወይ ተጠየቅ ሲባል እኔ ልጠይቅ አሉ። የተዋሕዶ ብዙ ጊዜ የተዋሕዶ ልምድ አይደለም መጠየቅ ነው የነበረ ብዙ ጊዜ የሚሆነው። ያን ጊዜ ግን የተዋሕዶ ሊቅ እኔ ልጠይቅ አሉ። እሺ ጠይቁ ሲባሉ የጸጋውን አንተ ምን ልታደርግ መጣህ አሉት። በነገር ሃይማኖት ጉዳይ ልወያይ፣ አንተሳ ምን ታደርግ መጣህ አሉት። የቅባቱ በነገር ሃይማኖት ዙሪያ ልወያይ፣ ልነጋገር ወይም ልከራከር። እኛ ዛሬ የምንከራከረው ከማን ጋር ነው? ከሁለታችንም ጋር። ሁለታችሁ እኮ በሃይማኖት አንድ አይደላችሁም። አንተ ቅባት ነህ፣ አንተ ጸጋ ነህ። ስለዚህ የመጀመሪያ ጥያቄ ሃይማኖት ስንት ናት? ይህን መልሱልኝ አሉ።
አንድ ናት እንዳይል የቅባቱ ጸጋው ጋር አብሮ ሊከራከር ነው የመጣ። ምክንያቱም ሁለቱ አንድ ሆነው ነው ተዋህዶ ሊከራከሩ የመጡ። ሁለት ነው ሶስት ነው ማለት አይችሉም። ሃይማኖት አንዲት ናት የሚል በጳውሎስ ላይ ተጽፏል። እና የቅባቱ ዝም ብሎ አፉን ያዛርጎ ዝም ሲል የጸጋውንም ሲያዩት አሁንም ዝም አለ እና ጻድቁ ዮሐንስ ወደ ቅባቱ አዘን ብለው ነበር ይባላል። እና ሲቸግራቸው በሉ እንጂ መልሶ ለተጠየቃቸው ሲሉ እንዲያው የሚሆኑት ቸገራቸው፣ ያው ተጨነቁ። ያን ጭንቀታቸውን ሲያውቁ ጻድቁ ዮሐንስ ጉባኤው ለነገ ይሁናል እንግዲህ ወደዚህ ወደ ቅባቱ አዘን ብለው ነበር ተብሎ የሚያሳማቸው እሱ ነው። እና ጉባኤው ለነገ ይደር ሲሉ እኒያ ሊቅ ዛሬ የተቀጠረው ጉባኤ የምከራከረው ዛሬ መጥቶ ለምን ለነገ ይባላል? ስለዚህ እኔ መርታቴ ይታወጅልኝና በአዋጅ ነገርልኝ እንጂ ነገ ብሎ እንትን የለም። ዛሬ ቀን ለምን ጌታዬ ፍጡር ሲባል ይውላል ብለው ሲሞግቱ ያው ንጉስ አለ አለ ነውና በዕለቱ አይሆንም ሲባሉ በጣም ተበሳጭተው እዚህ አላድርም ብለው እሳቸውም ደባርቅ ደርሰው አደሩ ይባላል። ተማሪዎቻቸውን አስከትለው ወደ ትግራይ በእግራቸው ሀገሬ ነው የምገባ ብለው በጣም ተናደው ነው ይባላል። ከዚያ በኋላ ንጉሱ እንደገና ሲያስቡት ኃጢአት ሰርተዋል፣ እውነትም እግዚአብሔርም ሰውን ማስቀይመዋል እና ንጉሱ ሊከተሉት ያሰቡት ሃይማኖት ተረታ እያለ አዋጅ የሚነግር በከተማው እንዲነግር አስደረጉ። ጻድቁ የተባሉም እውነተኛው ንጉስ የተባሉም ለዚያ ነው ይባላል። ሌሎቹ ተከታይ ነገሮች ቢኖሩም ጻድቁ ዮሐንስ የሚል ከሌሎቹ ነገስታት ተለይቶ እሳቸው ጻድቁ ዮሐንስ ይባላሉና ጻድቁ ዮሐንስ የሚል ስም ተሰጣቸው ይባላል። እና በአፄ በካፋ ዘመን ከግብፃውያን ጋር የተደረገ ጉባኤ አለ። ጥቁር ከብቴ አቃቤ ሰዓት ከብቴ ይሄ በነገረ መንጦላይት ዙሪያ ግብፃውያን ስጋው ደሙን ሲፈትቱ በግልጽ ነው። ይሄ መንጦላይት መጋረድ ምዕመናን እንዲያዩት እንዳያዩት የሚባል ነገር የለም። ምዕመናን ስጋውን እያዩት ነው የሚሰጣቸው እና ግብፃውያን ኢትዮጵያውያን ሲተቹ ይኖሩ ነበር። እንደው እነዚህ ዝም ብለው ገና ከወሪቱ ያልተላቀቁ መንጦላዕተ ምኩራቡ ተቀዶ ሲያበቃ ዛሬ እንደገና መጋረጃ የሚጋርዱ ምናምን እያሉ ሲተቹ ይኖራል። እንደ ይሄ በእውነት ጉዳዩም አሳሳቢ ስለሆነ ነው ያነሳሁት እና ወደ እኛም ዛሬ እንደገና በስልጣኔ መልክ እየገባ ስለሆነ እና አቡነ ቄርሎስ የሚባሉ የግብፅ ጳጳስ መጡና ጎንደር ላይ ከአቃቤ ሰዓት ከብቴ ጋር፣ አቃቤ ሰዓት ከብቴ የቤተ መንግስት ሰው ናቸው። አቃቤ ሰዓት ናቸው። አቃቤ ሰዓት ማለት ንጉሱን ለፍርድ የሚቀመጡበትና የሚጨርሱበትን ጊዜ የሚቆጣጠሩ ማለት ነው። እንደገና ደግሞ ፍትሐ ነገሥት ፍርድ ሲጋደድ ፍትሐ ነገሥት ጠቅሶ ንጉሱን የሚገስጽ ነው። ይሄ አቃቤ ሰዓት ማለት እንዲህ ቀላል እንትን አይደለም። እና እሳቸው ጋራ ጉባኤ ተደረገ። ሌሎች ሊቃውንት ባሉበት እሳቸው አፈ ጉባኤ ሆነው እና ያኑ ሐሜታቸውን በግልጽ ተናገሩ። የግብፃውያን እናንተ ኢትዮጵያውያን መንጦላዕተ ምኩራብ ከተቀደደ በኋላ ለምንድን ነው መጋረጃ የምትጋርዱ? ስጋው ደሙንስ ለምንድን ነው በግልጽ ራቁቱን የተሰቀለውን ክርስቶስን ራቁቱን በግልጽ የማትሰጡ ለምንድን ነው ስጋውን ብለው ተናገሩ። ያው ስርዓት ስለሆነ ያን ያህል የሃይማኖት ልዩነት የሚያመጣ ስላልሆነ እንዲሁ ዝም ብለው ይኖሩ የነበረውን በዚህ ያደረጉ እና አቃቤ ሰዓት ከብቴ ምን አሉ? ክርስቶስ ሲሰቀል ፀሐይ የጨለመችው ለምንድን ነው? ጨረቃስ ደም የሆነው ለምንድን ነው? ከዋክብት ለምን ረገፉ? የክርስቶስ እርቃኑ እንዳይታይ አይደለም ወይ? የክርስቶስን እርቃን የገለጡ እነማን ናቸው? አይሁዶች አይደለም ወይ? እናንተ ስለምንድን ነው ክርስቶስን የምታራቁት ስጋውን ደግሞ ስትሰጡ? እኛ ግን ክርስቶስ ከ6 ሰዓት እስከ 9 ሰዓት ፍጡራን ጠባያቸውን ቀይረው ስጋው እንዳይታይ ያደረጉትን ነው እያደረግን ያለ ነው ብለው ሲናገሩ የግብፁ ጳጳስ ለካ ኢትዮጵያውያን መጽሐፍ ሳይዙ ስራ አይሰሩም ብለው አድንቀው በግብፅም ይሄ መሆን አለበት ብለው ተናግረው የሄዱበት ጉባኤ ተካሂዷል። ይሄ በአፄ በካፋ ዘመነ መንግስት የተደረገ ነው ማለት ነው። በጣም ብዙ ጉባኤያት ተካሂደዋል። ከዚያ ይሄ የአጅባር ጉባኤ ሲቀጥል የቦሩ ሜዳ ጉባኤ በዋናነት እንዲሁ በጉልህ የሚታወቁ ይሆናሉ ማለት ነው። ስለዚህ ጉባኤ ሲነሳ ጸሐፍት ብዙ ያልተረባረቡበት ጉባኤ ነው። እንዲያው ጉባኤው የጉባኤያትን የተለመዱ የጉባኤያትን ሕግ ከመከተል ወጣ ያለ የራሱ ጠባይ ያለው ጉባኤ ነው የዚህ ጉባኤ ሁኔታ። ያ ደግሞ የበለጠ ሊያዘግበው ይችላል ወይስ እንደዚህ ሊያስተው አላውቅም። እሱን ሲቀጥል ሀገርን አንድ ከማድረግ አንጻር ከነበረው የአፄ ቴዎድሮስ ሩጫ አንጻር ምናልባት ይሄ ያን ያህል እንዲጎላ አለመደረጉ ይሆን ወይስ ደግሞ የዚህ ጉባኤ ለየት የሚያደርገው ሁሉም በአንድ ድምፅ ሃይማኖት ኦርቶዶክስ ተዋሕዶ ናት ብሎ ወስኖ የተለያየበት ነው። ሌላ ተቃራኒ ሳይኖር የወጣ ጉባኤ ብቸኛ የሚያሰኘው ነው። ማለት ጉባኤ ተከራክሮ አንዱ ረቶ አንዱ ተረቶ ነው አይደል የሚለያየው። ይሄ ጉባኤ ግን ሁሉም እውነትን ይዞ የወጣበት ጉባኤ ነበረ። የተረታ የሌለበት ማለት እውነትን ሁሉም ተቀብሎ የሄደበት ጉባኤ ነበር እና ከዚያ በኋላ እነዚያ ተሳስተው የነበሩ ሰዎች አሜን ብለው ይሁን ብለው ከመመለሳቸው የተነሳ ይሄን እንደዚህ ብለው ተመለሱ የሚለው ነገር ከሚነገር፣ ብዙ ጊዜ ከሚነገር፣ እንደዚህ ብለው ተረቱ፣ እንደዚህ ብለው ተመለሱ፣ እንደዚህ ብለው ተመለሱ ከሚባል ስለተመለሱ ባይነገርባቸው ይሻላል የሚል አቋም ይወሰድ አላውቅም። እንዲህ እንዲህ አይነት ነገሮችን ብቻ እንትን እንደው ሳስበው በሱ እንትን እወስዳለሁ ለማለት ነው። ለማንኛውም የአጅባር ጉባኤ ቀኑ እንኳን በዚህ ቀን ነው የሚል፣ ማለት ዓመተ ምሕረቱ በዚህና በዚህ ዓመተ ምሕረት ብሎ ጥርት ያለ ነገር እስካሁን ፍለጋ አላገኘሁም። ጉባኤውን በአፄ ቴዎድሮስ ዘመን የነበረ መሆኑን ግን እርግጠኛ የተመዘገበ በአፈ ታሪክም በመጽሐፍም የተያዘ ነው ማለት ነው። እና ይሄ ጉባኤ የነበረው ከኢትዮጵያ ዳር እስከ ዳር በኢትዮጵያ ምድር ባሉ ሊቃውንት ነበረ የነበረው። ብዙ ጉባኤያት ሊቃውንቱ አገናኙን እያሉ ነው። ይህን ጉባኤ የጠሩት ግን አፄ ቴዎድሮስ ናቸው። አፄ ቴዎድሮስ ይህን ጉባኤ የጠሩትም አንደኛው ምክንያታቸው የሀገር ፍቅር ነው። ሁለተኛው የሃይማኖት ፍቅር ነው። አንደኛው ግን የሀገር ፍቅር ነው። ለምን እሳቸውን ስለ ሃይማኖታቸው ከሀገራቸው ሁለተኛ እያረኩባቸው አይደለም። በጣም ለሃይማኖታቸው ቆራጥ ናቸው። ለሀገራቸው ያላቸውን ያክል ፍቅር ከዚያ በላይ ደግሞ ለሃይማኖታቸው አላቸው። ግን ሰው የሚያምነውን እንዲከተል ደግሞ ፈቃድ የሚሰጡ ሰው ናቸው። ይሄ ደግሞ በታሪካቸው ተዘዋውሮ ማየት የሚቻል ነው ማለት ነው። ለምንድን ነው ይህን ጉባኤ ያደረጉት? በመሳፍንቱ ዘመን ሲያባላ የኖረው ጉዳይ ይሄ በዋናነት ቅባትና ጸጋ የሚለው እና ካራ፣ አሁን ተዋሕዶውን ካራ ይላሉ፣ ቅባቱን ቅባት፣ ጸጋውን ጸጋ እያሉ፣ የላይ ፈሪ የታች ፈሪ እያሉ ለሀገር መከፋፈል ምክንያት አድርገውት የኖሩ፣ ያም የቅባት ያነገስኩ እንደሆነ ቅባት ሀገሪቱን ይይዛል፣ ያኛውም ጸጋውን ያመጣሁ እንደሆነም የጸጋ እንትን ይላል። የተዋሕዶም ደግሞ የተዋሕዶ ካነገስኩኝ ሃይማኖት በዚያው እንደተጠበቀች ትኖርልኛለች የሚል አቋም ይዞ ለ78 ዓመት ያክል ከዚያም በላይ ኢትዮጵያን ሲያባላት የኖረ የዚህ በተለይ የቅባትና የጸጋ እና የተዋሕዶ ወይም የካራ ጉዳይ ነበረ። የመጀመሪያው ስራቸው እሱን መዝጋት ነበረ ያሰቡት እና ከዚህ ተነስተንም የመንግስታቸው መጀመሪያ ዘመን እንደነበረም ይታሰባል ይሄ ጉባኤ ማለት ነው። ያ ደግሞ በ1848 አካባቢ እንደሆነ ይገመታል። እና ጉባኤው ከየትኛውም የኢትዮጵያ ምድር ያሉ ሊቃውንት ደግሞ የተለየ እሳቤ ያለን የሚሉ የጸጋና የቅባት እምነት ተከታይ ሊቃውንትም ተሰብስበውበት ነበረ። ጉባኤው ሲሰበሰብ አፄ ቴዎድሮስ ናቸው ይባላል። አይ አፄ ቴዎድሮስ ሳይሆኑ በራሳቸው በኩል ወይም እሳቸውን በሚተካ ሰው በኩል ነው ንግግሩ የተደረገው ይባላል። ያው በሊቃውንቱ ግን አፄ ቴዎድሮስ ናቸው የሚለው ይበዛል። እና ምን አደረጉ? ደንጋይ ተሸክመው ሊቃውንት አባቶቼ፣ እኔ ኢትዮጵያን ልመራ የሚያስችል ብቃቱም ሁኔታውም ያለኝ ሆኜ አይደለም።
በእግዚአብሔር ፈቃድ ግን የኢትዮጵያ መሪ እንድሆን እግዚአብሔር ቀብቶኛል፣ አንግሶኛል እና ሀገሬ አንድ ሆና እንድትቀጥል የሊቃውንቱ ምክር ያስፈልገኛል። የሊቃውንቱን ምክር ደግሞ በውል ለማግኘት ደግሞ አንድነታችሁ ያስፈልገኛል። ስለዚህ ተከራክራችሁ፣ ተወያይታችሁ፣ ተነጋግራችሁ ሃይማኖት ያው እንደ እስክንድሪያ እናታችን ሆኖ አንዲት ኦርቶዶክሳዊት እውነተኛ ሃይማኖት ይዛችሁ እንድትለያዩልኝና እኔም ልጃችሁን እንድትመክሩኝና እንድታስተምሩኝ እፈልጋለሁ። ይህን ስል በትህትና ነው የምጠይቃችሁና በመካከላችሁ ጠብ፣ ጭቅጭቅ ሳይኖር ተመካክራችሁ እውነት አያጣላምና ሳትጣሉ ያችን አንዲት እውነት አወጥታችሁልኝ በእናንተ እየተመከርኩ ሀገር መምራት እፈልጋለሁ የሚል በጣም የሚገርም ትህትና የተሞላበት ንግግር አደረጉ አፄ ቴዎድሮስ። ከዚያ በኋላ ንጉሱ በዚህ ልክ ደንጋይ ይዘው ሲለምኑን እኛ ደግሞ ብቻችን መነጋገር አለብን የሚል አንድ ሊቅ በእውነቱ አፄ ቴዎድሮስንም በደንብ እስከ ጠባያቸው የሚያውቃቸው ነው ይባላል። በዚያ መካከል ለዚያም እንትን የተባለ አፄ ቴዎድሮስ ደንጋይ መያዙንና መሸከሙን ትተውት ነው፣ ሌላ ነው አድርጉት አፄ ቴዎድሮስ የሚል ነው። እንግዲህ አፄ ቴዎድሮስ አይደሉም ሌላ ተወካይ ነው የላኩ፣ አፄ ቴዎድሮስ ራሳቸው ናቸው የሚል አይነትን ውዝግብ የሚያስነሳው በታሪክ ተራኪዎች። ግን አፄ ቴዎድሮስ ላመኑበት ነገር አይደለም ከሊቃውንቱ ትህትናቸው በእውነት ለመናገር በሌሎቹም ታሪካቸው ውስጥ እንደ ኃይለኛነታቸው ትህትናም አላቸው፣ እንደ ቆራጥነታቸው በእውነቱ ቸርነት ርኅራኄም አላቸው። ይሄ ታሪካቸውን መልሶ ማንበብ ተገቢ ነው። ከዚያ በኋላ ንጉሥ እንደ ልባችን እንድንወያይ ትንሽ ከኛ ዘወር ብሎ ይቆዩልን የሚል ሀሳብ ከሊቃውንቱ ተሰጠ። ማለት ነፃነት ይኑሮን እንድንወያይ፣ ያው ተፈሪነታቸው የታወቀ ስለሆነ ዘወር ብሎ ይቆዩልን የሚል ሀሳብ ተሰጠ። እሳቸውም ዘወር ብለው ከሊቃውንቱ ዘወር ብለው ትንሽ ቆዩ ይባላል። ከዚያ በኋላ ሊቃውንቱ እንደገና ሲፈልጓቸው ተመልሰው መጡ። ግን እሳቸው በሌሉበት የነበረው ውይይት እንዲህ የሚል ነበር። እንዲህ በተለይ አንድ ሊቅ ያነሳው አፄ ቴዎድሮስ ቸርነታቸውን ቆራጥነታቸው፣ ቆራጥነታቸውን ቸርነታቸው ሳይቃወሙ የሚኖሩ ንጉሥ ናቸው እና ይሄንን ለትህትና ያነሱትን ድንጋይ መልሰው ማን ላይ ሊያሳርፉት እንደሚችሉ አይታወቅም። በደንብ ብንወያይና ተገቢውን ምላሽ ብንሰጥ ግን ጥሩ ነው። እግዚአብሔርም የሚወደውን ነው እሳቸው የሚፈልጉትና እግዚአብሔር የሚወደውን እሳቸው የሚወዱ ከሆነ እግዚአብሔር የሚወደውን ውሳኔ ማስተላለፍ አይሻልም ወይ የሚል ሀሳብ አንድ ሊቅ አነሱ ይባላል። ይህ ሀሳብ ገዢ ሆነና መጻሕፍት ታዩ። ከመጻሕፍት አንጻር ያው ሃይማኖት አንዲት ናት። ያቺ አንዲት ሃይማኖት ደግሞ ወልድ ዋሕድ ብላ የምታምን ናት። የአብ ልጅ የድንግል ልጅ ነው፣ የድንግል ልጅም የአብ ልጅ ነው የሚለው በሊቃውንቱ ዘንድ እውነት ሆኖ የኖረም የሚቀጥልም ሆኖ ተገኘ። ወልድ ዋሕድ በመለኮቱ ዘዕሩይ ምስለ አብ በመለኮቱ ብለን ተስማምተናል የሚል አቋም ይዞ ሊቃውንቱ በአንድነት ለአፄ ቴዎድሮስ ጠርቶ በመካከሉ አስቀምጦ እሳቸውም በሊቃውንቱ መካከል ተሰይመው ይህንን የሃይማኖት አንድነት የሰሙበት ጉባኤ ነው ይሄ አጅባር ጉባኤ። ይሄ ሲባል የተሰበሰቡት ግን የቅባትም የጸጋም እምነት ተከታዮች ነበሩበት በዚህ ጉባኤ ላይ ማለት ነው። እና በዚህ ውሳኔ አፄ ቴዎድሮስም ተደሰቱ፣ ሊቃውንቱም በጣም ተደሰቱ። እና እንዲያውም ከተለመደው የጉባኤ ጠባይ ከክርክሩ ይልቅ የቅኔ ማዕበል ሲወርድ እንደዋለ በእውነት በተለይ ይህንን እንዲያው ስዕላዊ አድርገው ከገለጹ ሊቃውንት መላከ ታቦር ተሾመ ዘሪሁን ዝክረ ነገር በሚል መጽሐፋቸው ላይ ጽፈውት እናገኛለን። ቅኔውም በጣም በርካታ እንደነበረ እሳቸው ጽፈውታል። ሌሎቹም በታሪከ ነገሥቱ በአፄ ቴዎድሮስ ታሪክ ተጽፎ እናገኘዋለን። ግን አንድ ሊቅ የተቀኙት ቅኔ ግን ሊቃውንት በጠባዩ በቅኔ ይበል ይላሉ እንጂ አያጨበጭቡም እና ሊቃውንቱንም ያስጨበጨበ ከመቀመጫቸው ያስነሳ እጅግ በጣም እጅግ በጣም ከዚያ በላይም ቅኔ እንዳይደረግ ያስደረገ ቅኔ ነበረ። የቅኔው ባለቤት አራት አይና ጎሹ ዘሞጣ ናቸው ያደረጉት። ተገብረ ዘይተገብረ ክልኤቱ ሀበ ሀለው እስመ ለሃይማኖት ጽዮን ማኅደሮ ከመ ትኩኖ ረሰያ ቴዎድሮስ ለተግባረ ነፍሱ ዘኮነ ኬንያ አመኒ በታቦር ለጉባኤሁ ረሰያ ምንት ይእቲ ቁስጥንጥንያ ቁስጥንጥንያሰ ኮነት ኢትዮጵያ ወኒቅያ ደብረ ታቦር ነው የሚል ነበርና ሁለቱ ወንድማማቾች ቴዎድሮስና አቡነ ሰላማ ጳጳሱ ማለት ናቸው ባሉበት የማይደረግ ነገር ተደረገ። ከዚህ በፊት ተደርጎ የሚያውቅ የጉባኤውም ጠባይ የተለየ ነው የሚያሰኘው እሱ ነው። ተደርጎ የሚያውቅ ነገር ተደረገ። ጽዮን ሃይማኖትን ለተግባረ ነፍሱ ዘኮነ ኬንያ ለነፍሱ ስራ ጥበበኛ የሆነ ቴዎድሮስ እስመ ለሃይማኖት ጽዮን ሃይማኖት እመቤታችንን ማደሪያው አድርጓታልና የማይደረግ ነገር ተደረገ። አመኒ በታቦር ለጉባኤው ረሰያ በታቦር ጉባኤውን ባደረገ ጊዜ የማይደረግ ነገር ተደረገ። ይሄ ጉባኤ ከተደረገማ ምንት ይእቲ ቁስጥንጥንያ፣ ከዚህ በኋላ ቁስጥንጥንያ ምንድን ናት? ቁስጥንጥንያሰ ኮነት ኢትዮጵያ ወኒቅያ ደብረ ታቦር ነያ። ከዚህ በኋላ ቁስጥንጥንያ ማለት ደብረ ታቦር ናት፣ ኢትዮጵያ ናት። ኒቅያም ደብረ ታቦር ናት ብለው ሁለተኛ ኒቅያን፣ ቁስጥንጥንያን፣ ኤፌሶንን ከመተረክ ይልቅ ደብረ ታቦርን አጅባርን እንዲተርኩ ውሳኔ ያስተላለፈ ቅኔ ነበር ማለት ነው። ምክንያቱም በኒቅያ ጉባኤ አርዮስ ተለይቶ ሌሎቹም ደግሞ አርዮሳውያን ተለይተው ምዕመናን የሆኑ ሊቃውንትም ደግሞ አንድ አቋም ይዘው የተለያዩበት ነው። በኒቅያም እንደዚያው እነ ጢሞቴዎስ ዘአልቦጥሪት አንድ አቋም ያዙ፣ መቅዶኒዎስ ደግሞ የራሱን አቋም ይዞ የተለያዩበት ነው። በኤፌሶንም ቢወሰድ ንስጥሮስ የራሱን አቋም፣ እነ ቅዱስ ቄርሎስ የራሳቸውን አቋም ይዘው የተለያዩበት ነው። አጅባር ወይም ደብረ ታቦር በተደረገው ጉባኤ ላይ ግን ሁሉም አንድ አቋም ይዘው እውነትን ብቻ መሰረት አድርገው የተለያዩበት ጉባኤ ነበር። አጅባርን ጉባኤ እንዲወሰንበት ያስደረገው ምክንያት እንዲያው በትንሹ ብናየው ቁስጥንጥንያንም ኒቅያንም ኤፌሶንንም ስናያቸው ሰፊ ሜዳ ነበሩ። በጣም ሰፊ ሜዳ፣ እንዲያውም በትርጓሜያችን ሰፊ ሜዳ እንደ ወግዳ እንላለን። ወግዳ በወገራ አካባቢ ነው ተብሎ ይታሰባል። ትልቅ ሜዳ ነው እና ብዙ ሰው ሊይዝ የሚችል፣ እንግዲህ በሺ የሚቆጠር ሰው መያዝ ማስተናገድ የሚችል ሜዳ ማለት ነው። እና እስኪ አጅባርን ስዩ ታዲያ በሚሊዮን አይዝም እንዲህ እንኳን በሺ። እና ይሄ አሁን አስቡት መኪና መንገድ እንደዚህ ሳይወጣ በዚህ አካባቢ ያለውም ሳይታጠር ያ የኳስ ሜዳውም ሜዳ መለያ ሳይኖረው የቴዎድሮስ ትምህርት ቤት ሁለተኛ ደረጃ ትምህርት ቤቱም ሳይኖር ይሄ በዚህ ያለው ቤት መንደርም ሳይኖር አጅባር ሜዳን እስኪያስቡት አይደለም በሺ በሚሊዮን የሚቆጠር ሰው መሰብሰብ የሚችል ያ ሁሉ መንደር አጅባር ነበር ማለት ነው። እና እዚህ ሜዳ ላይ ጉባኤው እንዲሆንም ያደረገበት የተወሰነበት ምክንያት አንደኛ የአፄ ቴዎድሮስ መናገሻ ከተማ እዚሁ ስለሆነ፣ ሲቀጥል የጳጳሱ መኖሪያ እዚሁ ስለሆነ ያው ራስ ወዳለበት አይደለም የሚሰበሰብ። ሲቀጥል ጉባኤውንም የጠሩ እሳቸው ስለሆኑ በሌሎችም ጉባኤያት ንጉሠ ነገሥት ወዳለበት ነው ጉባኤ የሚሆነው ብዙ ጊዜ። እና ሌላው አጅባርን ደግሞ ከደብረ ታቦር ያስመረጠው ደግሞ ይሄ ሜዳ መሆኑ፣ ከዚያ በፊትም የታቦት መውረጃም የነበረ ሜዳ መሆኑ አጅባርን ለጉባኤነት ተመራጭ አድርጎ ይኸው ጉባኤ ተሰርቶበታል፣ ሃይማኖት ጸንቶበታል ማለት ነው። በጻድቁ ዮሐንስ ጊዜ እልባት የሚያስገኝም አልነበረም ውይይቱ። ምክንያቱም እሳቸው በጊዜው ወደ አንድ አጋድለው ስለነበረ ማለት ነው። ከዚያ በኋላ በአፄ ዳዊትም ደግሞ ጉባኤ ተደርጓል። አዘዞ ተክለ ሃይማኖት ላይ ማለት ነው። እና ያ ጊዜም ጉባኤ የነበረው በአፄ ዳዊት የለየለት ቅባት ሆነው ነበር ወደኋላ። ከዚያም አንጻር እንትኑ መድሎ ያለበት ነበር። እንዲያውም እጨጌው መሪ ሆነው የኢትዮጵያ እጨጌ እንግዲህ አንድ ነው። የኢትዮጵያ አዘዞ ተክለ ሃይማኖት ላይ ጉባኤ ተደርጎ ቅባቶች ተረተው ጉባኤው በድል አድራጊነት ሲጠናቀቅ ከአዘዞ ተክለ ሃይማኖት እስከ አጣጣሚ ሚካኤል፣ አጣጣሚ ሚካኤል የአፄ ዳዊት ቤተክርስቲያን ነው፣ አፄ ዳዊት ያሰሩት፣ እየዘመሩ መጡ እና አፄ ዳዊትም ያን ቅባትነታቸውን በእውነቱ አፍረውበታል ያን ጊዜ። እና ግን የጦር አዛዡ ቅባት ስለነበር አፄ ዳዊት እንኳን ባላወቁት ነው የሚባለው። ያው በአፄ ዳዊት ስለሆነ አፄ ዳዊት ያደረጉት እየተባለ ይተረካል እንጂ አፄ ዳዊት እንኳን ሳያውቁ እነዚህ የተረቱ ቅባቶች እንግዲህ ይሄ ከአፄ ዮሐንስ በኋላ የሆነ ነው። የአፄ ዮሐንስ የተጠናቀቀበት ምክንያቱ ለነገ በይደር ነው። ስለዚህ ውሳኔ ያገኝ አይደለም። ያው እሳቸው ቢያፍሩም እነዚያኞቹ ግን ቀጥለውበታል። ሐሰትነቱን ያሳወቀች አንዲት ቃል ግን እነሱ ያላመኑበት ሆኖ ነው የተለያየው ማለት ነው። የአዘዞው ግን የአፄ ዳዊት ግን በበለጠ በተከራከር በተጠየቅ የተረቱበት ነው። እና የተዋሕዶ ሊቃውንት እየዘመሩ እስከ አጣጣሚ ሚካኤል ሲመጡ የጦር አዛዡ ይህንን ሰማ። እንዲያውም የተረቱት ወደ እሱ ሄደው ይኸው እነሱ ደስ እያላቸው ሄዱ ብለው በጣም በደም ፍላት ሲነግሩት ወዲያው ጦር አዞ አጣጣሚ ሚካኤል ፊት ለፊት ላይ ይሄዳለች። አሁንም እዚያ ላይ እነዚያ ሁሉ ሊቃውንት ጃዊ የሚባል የጦር ኃይል ነበር። ያን ጊዜ የጦር ኃይሉ ጃዊ ተብሎ ይጠራ ነበር። በእነሱ አንዳንዱ በጦር፣ አንዳንዱ በጎራዴ፣ አንዳንዱ በሰይፍ እየታረዱ እንዲገደሉ ተደረገ እና ከዚያ የጎረፈው ደም ወርዶ ዛሬ ደመ ሰማዕታት የሚባል ጸበል አለ። ምዕመናን ሲፈወሱበት ይኖራሉ። ዛሬም አለ ጸበሉ፣ ደመ ሰማዕታት ይባላል የጸበሉ ስም እንኳን። እና የቅባት ሊቃውንት ሰላም እብል ለሰብአ አዘዞ ጸረ ቅባት ወእጨጌሆሙኒ እጨጌነት ከሚስት ሶበ እንሚ ለእግዜር ወእንሚ ለንጉሥ ዳዊት ጃዊ ቀደደ ሆድሆዶም በስሁል ኩናት ወረገዞም እስከ እንብርት ብለው አርኬ ደርሰዋል። ፍሩንዱስ አማርኛ ይሉት ግዕዝ እንግዲህ ሰላም እብል ለሰብአ አዘዞ ጸረ ቅባት፣ የቅባት ጠላት ለሆኑ ላዘዙ ሰዎች ሰላምታ ይገባል ብሎ ነው የሚጀምር። የአሽሙር ይሄ ምንድን ነው የምጸት እንትን ነው። እና ሶበ እግዚአብሔርንም ዳዊትንም እምቢ ባሉ ጊዜ ጃዊ የሚባል ወታደር መጥቶ ሆድ ሆዳቸውን በስዕሉ በተሳለ ሰይፍ ጦር ቀደዳቸው እያሉ ደስታቸውን በቅኔ የገለጡበት ነበረ ማለት ነው። እንግዲህ ሊቃውንቱ አሸናፊ ሆነው ሞተዋል። ቅባቶች ደግሞ ተሸናፊ ሆነው ገድለዋል ማለት ነው። ይሄ አሁን አሁን የተለመደ ቃል ቢሆንም በዛ ጊዜ ግን በደንብ እውነታ ነበረ። ያው አንበሳ ሲሞትም አሸናፊ ሆኖ ስለሚሞት ማለት ነው። እና በዚህ አግባብ ያን ጊዜም እንደዚህ አይነት ጉባኤ ተደርጎ ነበር። ሊበርድ አልቻለም። ይህም የአጅባር ጉባኤ ሙሉ 100% ሊዘጋው አልቻለም። እንደውም ከዚያ በኋላ እዚህ የመጡትን ሰዎች የመጡ በንቶ ያመኑትን እነዚህ በሊቃውንቱ ውይይት አምኖ የሄዱትን ንጉሱን ፈርተው ነው፣ የንጉሱን ግርማ ፈርታችሁ እንዲያርጋችሁ ሃይማኖታችሁን ክዳችሁ መጣችሁ እየተባለ ሲሄዱ በሀገራቸው መግቢያ እንዲያጡ ሁሉ ሆኖ ነበር። ጸጋና ቅባቶች ማለት ነው። በተለይ ጸጋዎች በጣም ትልቁ ጥረት የነበረው እንዲሁም ከዚያ በኋላ ነው። እነ ተክለ ጽዮን የሚባሉ በአፄ ዮሐንስ ያወጡት ነው ይባላል። ወይም በሊቃውንቱ አነጋገር ተክለ ልዮን የሚል ስም ይወጣላቸው የአለቃ ኪዳነ ወልድ ክፍሌ መምህር እሳቸው በኋላ እንደገና ቦሩ ሜዳ ላይ የቅባት የጸጋ አፈ ጉባኤ ሆነው እንደገና ሲከራከሩ እናገኛቸዋለን። ይህ እኮ እንደገና ቦሩ ሜዳ ላይ ደግሞ ተደግሟል እንደገና በ1875 ዓመተ ምህረት ማለት ነው። እና በዚህም አላበቃም ለማለት ነው። ከዚያ በኋላም የቦሩ ሜዳ ጉባኤም ከሆነ በኋላ የጸጋዎች ሙሉ ለሙሉ ሲከስም ቅባቶች ግን ያው አሁንም ድረስ እንደገና ይዘው አሁን ደግሞ ሌላ መልክ ሰጥተው በእውነቱ አሁን ወልደ አብ የሚለውን መጽሐፍ ማየት ይቻላል። ወደ ፕሮቴስታንትነት ጥልቅ ብሎ የገባ አይነት እሳቤን ይዘው እንደገና ደግሞ አሁን ደግሞ እንደገና በአዲስ መንፈስ እንደገና ሲንፈራገጡ ይታያሉ። በእውነቱ በጣም በሚያሳዝንና በሚያስቅ መልኩ ፓትርያርክ ሹመናል፣ ጳጳስ ሹመናል እያሉ ትልቆቹ እንኳን ሲዋረዱ እናያለን በእውነቱ። እና አሁንም ድረስ ያው መምህር እስቴ መካነ ኢየሱስ የነበሩ ገብረ ጊዮርጊስ፣ ይቅርታ ስማቸው ገብረ ጊዮርጊስ፣ የእንታ ኃይለ ሚካኤል መምህር ናቸውና አንዲትም ውሃይ መጥተው እሳቸው በጠባያቸው ሴት የማይገባበት አጥር አላቸው። ከዚያ ውስጥ ሴት አይገባም። እሳቸውም ብዙ ጊዜ ሴት ጋር መነጋገር አይወዱም። በጣም ፍጹም ባይታዊ ናቸው። አለመውደዳቸውም ያው ራሳቸውን ለመጠበቅ ነው እንጂ ሴቶችን ለመጥላት አይደለም። እና በሩን ሲያንኳኩ ማነህ ይላሉ። ድምፁን ያውቁትና አይከፍቱትም። እና አንድ ቀን እማሆይ መጥተው በሩን ኳ ኳ ኳ ኳ ያደርጋሉ። ማነህ ሲሉ እኔ እማሆይ ነኝ ብለዋል። አይ አሁን ስራ ላይ ነኝ አይመቸኝም፣ ይበሉ ይመለሱ ሲሏቸው አባ እኔ እኮ እማሆይ ነኝ፣ እኔ እኮ መነኩሴት ነኝ፣ ምን ሆነው ነው ግን እንዲያው የማይከፍቱት ቤቱ? እኔ እኮ መነኩሴት ነኝ እያሉ መጮህ ጀመሩ እማሆይ። እና የኔታ ገብረ ጊዮርጊስ ምን አሉ? አይ እማሆይ አንቺ ብትመነኩሽ ሰይጣንን መንኩሷል አሉ ይባላል። እና ያው በጊዜው እውነት ፈላጊዎች እውነትን ቢቀበሉ ሰይጣን ደግሞ የማይመነኩስ ስለሆነ እንደተባለው ያው አሁንም ድረስ ማጥፋት አልተቻለም ለማለት ነው። ሀጅ ባህር ማለት ነው። ሀጅ ባህር ይሄ ሜዳው ለጥ ያለ ባህር እንደነበረ ይነገራል። አጅባር ሜዳ እኮ ሲታሰብ ታቦት መውረጃ ብቻ አይደለም፣ የንጉስ ዳስ የተጣለበት። ሰው ካገባ በኋላ ነው ብዙ ጊዜ አይደለም ንጉስ የሚሆነው። አፄ ቴዎድሮስ እኮ ነግሰው ነው ያገቡና የንጉስ ሰርግ ተካሂዶበታል ይሄ ሜዳ። ብሉይ ከአዲስ መጽሐፍ ቅዱስ በአማርኛ እንደተጻፈ የተነበበበት ለመጀመሪያ ጊዜ የተነበበ እዚህ አጅባር ሜዳ በነበረው ጉባኤ ላይ።